بسم الله الرحمن الرحيم።
ቁል በምንል ጊዜ ብዙዎቻችን ቃፍን ስናወጣ ቁል የምንላለን።
ስለዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬም በአዲስ ርዕስ ተገናኝተናል። ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ ሐፈቱ ሊሳን ወይም ደግሞ ስለ ምላስ ጎንና ጎን ክፍልን በተመለከተ ነው። በዚህ የምላስ ጎንና ጎን ክፍል ሁለት መውጫዎች ይገኛሉ። እነኚህ መውጫዎች ደግሞ የዷድ መውጫና የላም መውጫ ናቸው። ከአጠቃላይ የአረበኛ ፊደላት ማለትም ከ29ኙ የአረበኛ ፊደላት ማለት ነው በአነባበብ ትንሽ ከበድ የሚለው በመውጫ ቦታ ማለት ነው ትንሽ የሚያስቸግረን የፊደል አይነት ዷድ ነው። ስለዚህ ዷድን የት ቦታ እንደሚወጣ ማንኛው የሰውነታችንን ክፍል እንደምንጠቀመው ምን ማድረግ ይኖርብናል? መለየት ይኖርብናል። ኢንሻአላህ የምላስ ጎንና ጎን ክፍል ሶስተኛው የምላስ ክፍል ነው። ምላስ እንደሚታወቀው ኢንሻአላህ ለማስታወስ ያክል ነው አራት ክፍሎች አሉት ብለናል። ለአራት ተከፍሏል ምላስ። አንደኛው ክፍል አቅሶ ሊሳን ነው፣ ሩቁ የምላስ ክፍል ማለት ነው። ሁለተኛው ወሰጠ ሊሳን መካከለኛው የምላስ ክፍል እንለዋለን። እንደዚሁም ደግሞ ሐፈቱ ሊሳን ሶስተኛው የምላስ ጎንና ጎን ክፍል ነው። አራተኛው ደግሞ ጠረፈ ሊሳን ነው። ኢንሻአላህ ወደፊት የምንማረው ማለት ነው። የምላሳችን ጫፉ ክፍል ማለት ነው። ሐፈቱ ሊሳን ወይም ደግሞ የምላስ ጎንና ጎን ክፍል የሚባለው የቱ ነው ለሚለው የምላስ ጎንና ጎን የሚባለው በግራና በቀኝ ያለው የምላሳችን ዳርዳሩ ክፍል ይህ ጎኑ ማለት ነው። እሱ ምንድነው የሚባለው? ሐፈቱ ሊሳን እንለዋለን ማለት ነው። ይህ ጠረፈ ሊሳን ወይም ደግሞ ወደ ጫፍ ያለውን አያጠቃልልም። የሚያጠቃልለው ልክ በግራና በቀኝ ያለው ዳርዳሩን ክፍል ከላይ እስከታች ያለውን በሁለቱም ጎን ያለውን ማለት ነው። እዚህ ላይ እንደምትመለከቱት ምስሉ ላይ ማለት ነው ሐፈቱ ሊሳን ይልና አራተኛ ማለት ነው። በቀስት እንደምትመለከቱት ከሩቁ የምላስ ጎን ጀምሮ እስከ ማብቂያ የምላስ ጎን ድረስ ያለው በግራም ሆነ በቀኝ ማለት ነው። እሱ ክፍል የማን ክፍል ነው ማለት ነው? የምላስ ጎን ክፍል ነው። በግራም በቀኝም በሁለቱም ጎን ማለት ነው። ወደፊት ለፊት ያለው ግን የጫፉ ክፍል ግን አያጠቃልለውም ማለት ነው። በቅድሚያ ወደ ዝርዝሩ ከመግባታችን በፊት የምላስን ጎን ለሶስት ከፍሉታል። አንደኛው አቅሷ ሐፈቱ ሊሳን ይሉታል፣ ወይም ደግሞ ሩቁ የምላስ ጎን ክፍል። ሁለተኛው ደግሞ አድነ ሐፈቱ ሊሳን ቅርቡ የምላስ ጎን ክፍል። ለምንድን ነው ይህን የከፋፈሉት? ሁለት መውጫ ስለሚገኝ በዚህ የምላስ ጎን ይህንን እነዚህ መውጫዎች የት ቦታ እንደሚገኙ ለማመላከትና በቀላሉ ለማወቅ እንድንችል የተጠቀሙት የመከፋፈል ስርዓት ነው ማለት ነው። ኢንሻአላህ የምላስ ጎን ሁለት መውጫዎች አሉት ካለን እነማን እነማን ናቸው? አንደኛው መውጫ የዷድ መውጫ ነው። ሁለተኛው ደግሞ የላም መውጫ ነው። ስንት መውጫ አለው ማለት ነው? ሁለት መውጫ። ማን? ሐፈቱ ሊሳን ወይም የምላስ ጎንና ጎኑ ክፍል። የምላስ ጎንና ጎኑ ክፍል ምንድነው? ሁለት መውጫዎች አሉት። አንደኛ የዷድና ሁለተኛው ደግሞ የላም መውጫ ማለት ነው። ጠይብ ዷድ አብዛኞቻችን ጋራ እንደሚታወቀው አስቸጋሪ የሆነ ፊደልና ለማውጣት የምንቸገረው የሆነ ፊደል መሆኑን ሁላችሁም የምታውቁት ነገር ነው። የዷድን መውጫ በቀላሉ ለማወቅ ወይም ደግሞ በቀላሉ ለመረዳት እንድንችል የሚከተሉትን ቅድመ ሁኔታዎች እንውሰድ። አንደኛ የምላስ ጎንና ጎን የሚባለውን ለይተን ማወቅ። ሁለተኛ እንደገና ደግሞ እነዚህ የምላስ ጎንና ጎን ክፍል ከላይኛው ጋራ እንዴት እንደሚጣመሩ ወይም ደግሞ ዷድን ለማውጣት የምንጠቀማቸውን ክፍሎችን በትክክል ለይተን ማወቅ ነው። ከዚያ በኋላ የሚቀጥለውንም በፎቶ ተመርኩዘን እናየዋለን ኢንሻአላህ። የበለጠ ግልጽ ይሆንላችኋል ማለት ነው ኢንሻአላህ። ዷድን ለማውጣት የምንጠቀማቸው የሰውነት ክፍሎችን በተመለከተ ኢንሻአላህ የሚከተለውን ፎቶ ነኝ። ይህ ፎቶ እንደምትመለከቱት በዚህኛው ጎን ያለው ማለት ነው፣ በዚህኛው በኩል ያለው የምላሳችን ዳርዳሩ ክፍል ማለት ነው ለሁለት ይከፍሉታል። ዳርዳሩን ክፍል አንደኛው ልክ ወደ ጫፍ በኩል የሚገኘውና እንደዚሁም ደግሞ ጎኑና ጎኑ ወይም ደግሞ የዳርዳሩን ክፍል እሱን በግራና በቀኝ ያለው ለሱ ለሁለት ከፍሎታል ማለት ነው። እዚህ ላይ ቀለሙ ላይ እንደምትመለከቱት በቢጫ የተቀለመና እንደዚሁም ደግሞ በሰማያዊ የተቀለመ ነው የምናገኘው። በደማቅ ሰማያዊ የተቀለመ ነው የምናገኘው። በቢጫ የተቀለመው ክፍል ለዷድ መውጫ አይሆንም። ነገር ግን በተወሰነ መልኩም ቢሆን ምላሳችን የመነካካትን ባህሪ ያሳያል። ወደ ሰማያዊ ደማቁ ሰማያዊ ስንመለስ ግን የምላሳችንና ጎንና ጎን የሚያርፍበት ክፍል ነው። በትክክል ይላተምበታል፣ ይጣመራል ማለት ነው። ይጫነዋል በደንብ ሆኖ። ይህ ክፍል የዷድ መውጫ ምንድን ነው ማለት ነው? ክፍል ነው ማለት ነው። ይህ የምላሳችን ጎኑና ጎኑ ማለት ነው፣ ወይም ደግሞ ዳርዳሩ በጎን በኩል ያለው እሱ ልክ እዚህ ላይ በሰማያዊ ደማቅ color የተቀለመው ማለት ነው። እሱ ጋር የምላሳችን ጎን ምን ይሆናል ማለት ነው? በሚጣመርበት ጊዜ በኃይል ምን ይሆናል? የትንፋሻችን ይጠራቀማል ማለት ነው። ሙሉ በሙሉ የምላሳችን ዳርዳሩ ክፍል ከላይኛው ጋር አብሮ ይዘጋል። ሙሉ በሙሉ ይዘጋል። ሲዘጋ ሙሉ በሙሉ ምላሳችን ዳርዳሩ በሚዘጋበት ጊዜ አየር የመታፈን ባህሪ አለ። በጣም የምናጣምረው የዳርዳሩ ክፍል በጎንና በጎን ያለውን ሲሆን ፊት ለፊት ያለውን ደግሞ የመነካካት ባህሪ ወይም ደግሞ የመነካካት ባህሪ ብቻ በተወሰነ መልኩ ነው የምናነካካው ማለት ነው። ተላሙስ ወይም ደግሞ ንክኪ እንለዋለን። የተወሰነ መልኩ ነው የሚነካካው ማለት ነው። እንደዚህኛው እንደ ጎኑ ክፍል የመጣመር ባህሪ የለውም ማለት ነው። ስለዚህ ምንድነው ማለት ነው? ይህን በሰማያዊ ደማቅ color የተቀለመው ክፍል የምላሳችን ጎን ክፍል የሚጣመርበት ሲሆን የጫፉ ደግሞ የቢጫው color ደግሞ ለንክኪ ብቻ ነው የምንጠቀምበት። ለምን? የምላስ ዳርዳሩ ክፍል ሙሉ በሙሉ ይዘጋል ስላልን ማለት ነው። የመዘጋት ባህሪ ስላለው ማለት ነው። طيب ይህንን እንግዲህ እንዴት እንደሆነ ተመለከትን። ሁለተኛው ፎቶ ላይ ደግሞ የምትመለከቱት ሁለተኛው ፎቶ የምትመለከቱት የምላሳችንንም አምጥቶታል፣ ላይኛውንም የላይኛው መንጋጋንም ሙሉ በሙሉ አምጥቶታል ማለት ነው። ስለዚህ ማን ከማን ጋራ እንደሚነካካና ማን ከማን ጋራ እንደሚጣመር ተመልከቱ በደንብ ናችሁ። እዚህ ላይ በምን color ነው የተቀለመው? በቢጫና በአረንጓዴ ነው የተቀለመው ማለት ነው። ቢጫው color የምላሳችን ጫፉ ክፍል ነው። ዳርዳሩም ቢሆን እሱ ክፍል የማን ነው? ለምላሳችን ጎና ጎን መውጫ ሊሆን አይችልም። ነገር ግን እሱ ክፍል ምንድነው የሚሆነው ማለት ነው? የመነካካት ንክኪ ብቻ የንክኪን ያህል ብቻ የሚነካካት ሲሆን የአረንጓዴው ክፍል ደግሞ አረንጓዴው ለአረንጓዴው ክፍል ሽፉ በቀስት ላይ እንደሚያመላክተው አረንጓዴው ከአረንጓዴው ጋራ፣ ቢጫው ከቢጫው ጋራ ሲነካካ፣ አረንጓዴው ከአረንጓዴው ጋራ ሲጣመር ምን ይሆናል ማለት ነው? ሙሉ በሙሉ ተዘጋ ማለት ነው። ግልጽ ነው፣ ተዘጋ። ነገር ግን ሙሉ በሙሉ ንክኪ አንለውም። ለምን? ይሄኛው የአረንጓዴው ክፍል ይጣመራል በደንብ ሆኖ፣ የቢጫው color ያለበት ክፍል ደግሞ የመነካካት ባህሪ ብቻ ነው ያለው። ያኔ በተወሰነ መልኩ ንክኪ ብቻ ነው ያለው። ስለዚህ ምን ይሆናል ማለት ነው? ሲጣመር እንደዚህ የጎኑና ጎኑ ኃይል ስለሚኖረው በጣም ስለተጣመረ ወደፊትም በኩል መነካካት በጣም ባንሆንም ስለተነካካ ትንፋሽ ምን ይሆናል ማለት ነው? ስናነብ ፊደሉን ትንፋሽ ይጠራቀማል መካከል ላይ ማለት ነው። አይወጣም፣ ወደ ውጭ የመውጣት ኃይል አይኖረውም ማለት ነው፣ የለውም። ስለዚህ የዚህን ጊዜ ምን ይሆናል ማለት ነው? ትንፋሻችን የት ነው የሚተነፈሰው? በየት ይበታተናል ለሚለው የሚቀጥለውን ፎቶ እናያለን። እዚህ ላይ ሰውነታችን የትኛው የትኛው ጋራ እንደሚነካካ የሚያሳይ ምስል ሲሆን በሚቀጥለው ፎቶ ላይ ደግሞ ትንፋሹ ልክ የተጣመረው ለምን ሙሉ በሙሉ የምላሳችን ዳርዳሩ ክፍል ስለታፈነ ትንፋሽ የመውጣት ኃይል የለውም። የዛኔ ይህን ትንፋሽ የተጠራቀመው ትንፋሽ ወዴት ነው የሚወጣው? እንግዲህ በግራም በቀኝም ወይም ደግሞ በሁለቱም ማውጣት ይቻላል ሲባል ምኑን ነው ለሚለው ምላሽ እዚህ ላይ ነው የምናገኘው ማለት ነው። ያ የተጠራቀመው የምላሳችን ዳርዳር በሚጣመርበት ጊዜ ትንፋሽ የተጠራቀመው ወደፊት ይሄድና ልክ ወደ ጫፉ የምላሳችን ክፍል ሲደርስ እንደገና ይመለስና ይጠራቀማል መካከል ላይ። ከዚያ በኋላ ትንፋሽ ወዴትና ወዴት ይበታተናል ማለት ነው? ወደ ግራና ወደ ቀኝ ይበታተናል። ልክ ቀስቱ ላይ እንደምትመለከቱት ወዴት ነው የሚወጣው? በአረንጓዴው ክፍል ላይ ነው እኩል ለኩል ሆኖ የሚወጣው በጎን በዚህ በቀኝና በግራ ሆኖ ማለት ነው። ነገር ግን ወደፊት ነው እንዴ አየር የሚወጣው? ላ፣ አይወጣም። ስለዚህ ምንድነው የሚሆነው ማለት ነው? ይሄ ዷድ በቀኝም በግራም ወይም ደግሞ በሁለቱም በኩል የሚባለው የሚወጣውን አየር ተመርኩዞ ነው ማለት ነው። ግልጽ ያ ጀማ እና የመላተሙ የመጣመሩ ሁኔታ ነው የሚወስነው ማለት ነው። ስለዚህ ይህ አረንጓዴው ክፍል ከአረንጓዴው ከላይኛው ጋራ ባሳለፍነው ፎቶ ማለት ነው እንደተጣመረው፣ ቢጫው ከቢጫው ጋር እንደተጣመረው ሁሉ ከዛ በኋላ ትንፋሽ ተጠራቅሞ ወዴት ይወጣል ማለት ነው? ወደ አረንጓዴው ክፍል ልክ ቀስቱ ላይ እንደሚያመላክተው በዚህ መልኩ ይበተናል ማለት ነው። ግልጽ ነው ያጀማ። ዷድ በዚህ መልኩ ነው። በጣም ቀላል ነው። በቅድሚያ ልክ መጀመሪያ ላይ ፎቶ እንዳያችሁት የምላሳችንን ዳርዳሩን ክፍል ነው የምንይዘው። ዳርዳሩ ክፍል ምላስ ጎኑና በግራና በቀኝ በኩል ያለው ዳሩ ክፍል ወይም ጎኑ ክፍል ማለት ነው። ይሄን حافة اللسان ይባላል። ጫፍ ላይ ያለው ግን ለ حافة اللسان አንገለገልበትም፣ ወይም ደግሞ حافة اللسان አይደለም። طرف اللسان ወደፊት እንመጣበታለን። በ طرف اللسان የሚወጡ ብዙ ፊደላቶች ስላሉ ማለት ነው። አንዳንድ ጊዜ ዷድን ለማውጣት በ طرف اللسان ወይም ደግሞ በምላሳችን ጫፍ የምንጠቀምበታለን። እንዴት አድርገን እየተጠቀምንበት ነው? አሁን እስኪ ያሳለፍነውን ፎቶ እንመልከት። ያሳለፍነውን ፎቶ ስንመለከት ምንድነው ማለት ነው? አረንጓዴው ከአረንጓዴው ጋር መጣመር አለበት፣ ቢጫው ከቢጫው ጋር ደግሞ መነካካት አለበት ብለን የተነጋገርነውን አረንጓዴውን ከአረንጓዴው ጋር ሳናጣምር ሳናነካካ፣ እንደዚሁም ደግሞ ቢጫውን ከቢጫው ጋር ካጣመርነው ማንን ፊደል ነው የሚሰጠን? የዳልን ተፍኺም ሆኖ ነው የሚሰጠን። እንደሚሆነው ዷድ ነው የምንለው። ዷድ شوفوا እዩት። ዷድ ምላሳችን طرف اللسان ነው አይደለ? ከዛ በኋላ ላይኛው ጋር ስናጣምረው ዷድ የተጣመረው ማን ጋራ ነው? ላይኛው ልክ ቢጫው ከቢጫው color ጋር የተጣመረው የዛን የሚሰጠን ማንን ነው? ዷድ የሚል ድምጽ ነው የሚሰጠን። ነገር ግን አረንጓዴውን ከአረንጓዴው ጋራ ካጣመርነውና ቢጫውን ከቢጫው ጋራ ካነካካነው ማንን ነው የሚሰጠን? ዷድን ነው የሚሰጠን። ምሳሌ እንመልከት። ዷድ ሱኩን ሲሆን አብ ስንል ምሳሌ አብ ልክ شوفوا አብ ስል ምንና ያጣመርኩት የጎንና ጎኑን የምላሴን ክፍል ሲሆን እላይኛው ጋር ልክ አረንጓዴው እንደምትመለከቱት አረንጓዴው ከአረንጓዴው ጋር ሲሆን ያጣመርኩት፣ ቢጫው ከቢጫው ጋር ግን የመጣመር ባህሪ ሳይሆን የመነካካት ባህሪ ነው ያለው። የዛኔ አብ ስንል ልክ አየር ወደፊት ይገፋኝና ልክ ጫፉ ጋር እንደደረሰው ይመለስና መካከል ላይ ይሆናል። ከዚያ በኋላ ወደየት ይበተናል ማለት ነው? ወደ ግራና ወደ ቀኝ ይበተናል፣ የተጠራቀመው ትንፋሽ ማለት ነው። ግልጽ ነው ያጀማ። ከዚያ በኋላ ምንድነው? አብ مش አዱ አዱ ሳይሆን ወይም ደግሞ ዷድ ሳይሆን ዷድ ዷድ። شوفوا አያችሁት አወጣጡ ዷድ አብ ዷድ። ልክ ምንድነው ያጣመርኩት? ጎንና ጎኑን ከላይኛው ጋራ ነው ያጣመርኩት ማለት ነው። የጫፉን ክፍል ግን ከላይኛው ጋራ ምን አላደረኩትም፣ የማነካካት እንጂ የመጣመርን ባህሪ አላሳየሁትም ወይም አላጣመርኩትም ማለት ነው። ስለዚህ ዳልን ከዷድ ጋር መለየት አለብን። አንዳንዶቻችን ደግሞ ዷድ ስናነብ ቫ እንላለን። ዷድ ልክ ወደ ቫ የሚሄድብናለን። ይህንም በ طرف اللسان እያወጣ ነው፣ ወይም ደግሞ ልክ ቢጫው color ያለበት ክፍል አለ አይደለ? በሱ እያወጣ ነው ስለሆነ ነው። ስለዚህ ይህንንም ማስተካከል አለብን። ዷድን ለማውጣት የምንጠቀምባቸውን ክፍሎችን ጠንቅቀን ልናውቃቸው ይገባል። ከዚያ በኋላ ለማውጣት ፊደሉን ይቀለናል ማለት ነው። አሁን እንደተመለከትነው በጣም ቀላል ነገር ነው። ለምን አረንጓዴው ከአረንጓዴው ጋር እናጣምረዋለን፣ ቢጫው ከቢጫው ጋር ደግሞ የንክኪ ያክል ነው የምናነካካው ማለት ነው። ከዚያ በኋላ ልክ እንደዚህ ስናጣምረው ማለት ነው ሙሉ በሙሉ ምን ይሆናል ማለት ትንፋሽ ይታፈናል። ከዛ ልክ ጠረፈ ሊሳን ይደርስና አየር ማለት ነው ምን ይሆናል? ልክ እንደገና ይመለስና ኢስቲጣላ ይባላል። ልክ ደርሶ ይመለስና መካከል ላይ ይሆናል። ከዚያ አየሩ ልክ ፊደሉን አንብበን ስንጨርስ ምን ይሆናል ማለት ነው? ወደ ጎንና ወደ ጎን ፊደሉ ይሰራጫል ማለት ነው። ግልጽ ነው። ይሰራጫል። አብ ስንል አብ አብ አየር ወደፊት አይወጣም። አብ ልክ ስለተያዘ ማለት ነው፣ ስለታፈነ አብ እንደገና ይሄድና ضغط አድርጎ ማለት ነው። ከዛ እንደገና ይመለስና ይበተናል ወደ ግራና ወደ ቀኝ ማለት ነው። ይሄ ነው እንግዲህ ዷድ። ዷድ ያ ጀማ ልክ አሁን እንዳየነው በጣም ቀላልና ለአወጣጥ እንትና የሚል አይደለም። እንዳወጣ መውጫውን በትክክል ካወቅነው ማለት ነው። እንዲሁም ደግሞ ተርኪዝ ካደረግን ይሄ እንደሚታወቀው ምናልባት ካሁን በፊት በተሳሳተ መልኩ ለምደኑ ከሆነ ምናልባት እስከምንለምደው ድረስ ሊያስቸግርን ይችላል። ስለዚህ ምን ያስፈልገዋል? ይሄን ተድሪብ ይፈልጋል ማለት ነው። ምን ይፈልጋል? ተድሪብ ወይም ደግሞ መለማመድ፣ ልምምድ ይፈልጋል። ስለዚህ ሁላችንም ኢንሻአላህ ይህንን የዷድን አወጣጥ ለማወቅ ምን ማድረግ ይኖርብናል ማለት ነው? ኢንሻአላህ መለማመድ ይኖርብናል ማለት ነው። እንደነገርኳችሁ ልክ ቅድሚያ የሰውነታችን ክፍሎች ማን ከማን ጋር ነው የሚጣመሩት የሚለውን መያዝ ይኖርብናል። ከዚያ በኋላ እንዴት አድርገን እንደምናጣምር ማወቅ ይኖርብናል። ከዚያ በኋላ አየር እንዴት እንደሚወጣ፣ ከዚያ በኋላ ዷድ በጣም ቀላል ነው። ምሳሌ ፈትሃን ስንመለከት ባ ሹፉ ባ ከስራ ሲሆን ዲ፣ ዶማ ሲሆን ቡ፣ ሱኩን ሲሆን ደግሞ አብ አብ። አያችሁት አይደለ? ልክ በዚህ መልኩ በቀላሉ ማውጣት እንችላለን ማለት ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ እንደተከታተላችሁት የዷድን መውጫ ነው። በሚቀጥለው ደግሞ ኢንሻአላህ ስለ ላም መውጫ ነው። እንደሚታወቀው የዷድ መውጫ ትንሽ የሚያስቸግር የሚያደርግና ከበድ የሚለን ነበረ። ኢንሻአላህ በአላህ ፈቃድ ይህንን የዷድን መውጫ ደግሞ አሁን በተማርነው ምሳሌ መሰረት ቀላል እንደሚሆንና የዷድን መውጫ በቀላሉ ማውጣት ኢንሻአላህ እንደምንችል ያው እንግዲህ አሁን እንዳዳመጣችሁት ነው። ቀላል ነው ብዬ ነው የምገምተው። ኢንሻአላህ ጀዛኩሙላህ ኸይረን። ተድሪብ ልምምድ አድርጉ። ይህን ይመስላል። ኢንሻአላህ በሚቀጥለው እስከምንገናኝ ኢንሻአላህ አላህ ሱብሓነሁ ወተዓላ በአፊያ በሀያት ያቆየን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله.